ሰላም የዩቲዩብ ተከታታዮች፣ ዛሬ እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌን ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን እዩዋቸው፣ ይጠቅማሉ ብዬ ማስባቸውን share ማድረጋችሁ በዛ ነው፣ እዋቸው ትጠቀሙበታላችሁ። ሌላኛው ደግሞ dream interpretation የሚል አለኝ። ያው አጫጭር ፍቾች ለቅቄበታለሁ ለጊዜው ማለት ነው። ምናልባት ይሄኛው እንትን ካለ ያው በዛ ስለሆነ ምለቅላችሁ ያው subscribe ማድረጋችሁን እንዳትረሱ። ቪዲዮቹ ሲረዝምባችሁ በማፍጠኛ እዩዋቸው። ሶስት ቪዲዮ አይታችሁ ደግሞ ያው በተራ ስለሆነ ማለት ነው፣ አይታችሁ ካልተፈታ አልተፈታም ካላችሁኝ ስር ህልሙ ማስቀመጣችሁን እንዳትረሱ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ሀና መቅዲ የኔ እናት ሰላም ሰላም። ህልሜ አንድ ክፉ ያደረገችብኝ ልጅ አለች በእውነት ዓለም እና ህልሙ የተፋታሁት የልጅ አባት ቤተሰቦች ቤት ትጠርጋለች። ከዛ ወይ አገባት እንዴ ብዬ ዝም አልኩኝ። ከዛም ቤቱ ተቀየረ፣ የሌላ ሰው ቤት ሆኖ። ከዛም አንድ አማርኛ የማትችል ልጅ አብራኝ አለች። እሷም የሱ ሚስት ትመስለኛለች። ከዛ አንቺ ምን ሆነሽ ነው ትለኛለች። ከዛ እኔ ምንም አላወራም፣ ጫማ ላደርግ ቁጭ ስል ይቺ ክፉ የምታደርግብኝ ልጅ በእውኑ ዓለም እላይ ላይ ጎኔ ላይ ተጭናኝ እየገፋችኝ ቤቱን ትጠርጋለች። ከዛም እኔ ወጣው ሳይ ካልሲዬ ተቀዷል፣ ጫማዬም የለም እግሬ ላይ። ሰው እንዴት ጫማ ይረሳል እያልኩኝ ተመልሼ ጫማዬን ወሰድኩኝ፣ ካልሲም ወሰድኩኝ። ከዛ አንድ ሰው ገባው ውሻ አለ ሊነክሰኝ፣ በጣም ጮህኩኝ በማርያም በማርያም እያልኩኝ ግን አልነከሰኝም። እሺ፣ የልጅሽ አባት ቤት ነው ስትጠርግ ያየሽው። ያቺ ክፉ ያደረገችብሽ ሴት ያው ቤት መጥረግ የሚያመላክተው ማስተካከል ነው። ስለዚህ በምትፈልገው መልኩ፣ እሷ በምትፈልገው መልኩ እንዲሆን የምትፈልጋቸው ነገሮች እንዳሉ ነው። በሰው ጣልቃ እንደምትገባ፣ የሰው ቤት ነው አይደል ስታስተካክል ስታጸዳ ያየሽው። ስለዚህ በሰው ጣልቃ የምትገባ አይነት ሰው እንደሆነች ነው የሚያመላክትሽ። እና ደግሞ አንቺን ስትጫንሽ ነው ያየሽው። ስለዚህ የሆነ አንቺ ላይ ከበድ ያለ ነገር ለማምጣት የምትጥር አይነት ሰው እንደሆነች፣ አንቺ ላይ የህይወት እንዲከብድሽ ወይም ደግሞ የሆነ ፈተና እንዲበዛብሽ የምታደርግ አይነት ሰው እንደሆነች ነው የሚያመላክትሽ። ያው መጠንቀቅ ነው። በእውነታውም ዓለም እንደዛ ነሽ ነው ያልሽኝ እና በህልሙም ያንን ነው የሚያመላክትሽ። ጫማሽን ረስተሽ መውጣትሽ ያው ጫማን ስራና ባልን ስለሆነ የሚያመላክተው ተመልሰሽ ማድረግሽ በጣም ቆንጆ ነው። ካልሲ መቀደድ ያው ካልሲ ውስጥ ማንነት ስለሆነ የሆነ ክፍተት የተፈጠረብሽ ነገር እንዳለ በህይወትሽ የሚያመላክትሽ ነው። ግን ያንን ነገር እንደምታስተካክዪው ነው የሚያመላክትሽ። ያው ጫማሽን መልሰሽ ማድረግሽ ያው ባልንም ስራንም ስለሆነ የሚያመላክተው ያው ሌላ ህይወት ምናምን እንትን ካላለ ነገሮች የሚስተካከሉ እንደሆነ የሚያመላክትሽ ነው። ጫማውን መልሰሽ ስታደርጊ ማየትሽ በጣም ቆንጆ ነው። እንደገና ደግሞ ያው ውሻ ሊነክስሽ እንትን ሲል ያየሽው ውሻ ጠላትን ነው የሚያመላክተው እና ያው አልነከሰሽም፣ ማርያም በማርያም በማርያም ስል እያልኩኝ ግን አልነከሰኝም ያልሽው በጣም ቆንጆ ነው። ግን የሆነ ፈተና ሊያበዛብሽ የሚፈልግ ሰው እንዳለ ያው ያችን ሴትም ተጠንቀቂያት፣ በእውነታውም ዓለም እንደዛ ነች ስላልሽ ማለት ነው። መጠንቀቅ ነው የሚያስፈልገው። ህልሙም ያንን ነው የሚያመላክትሽ እና በደንብ ጸልይ። ውሻውም እንኳን አልነከሰሽ፣ ያው ውሻ ጠላትን ስለሆነ የሚያመላክተው ማለት ነው። ያንን ነው የሚያመላክትሽ። ጸሎት ማድረግ ነው ዋናው። ያው ነገሮች ይስተካከላሉ። ያው ክፍተት ሊፈጥርብሽ በህይወትሽ የሚፈልግ ሰው አለ። ያው መጸለይ ነው፣ ያንን ነው። ደረጀ ሰላም መቅዲ ሰላም። በህልም በተደጋጋሚ እያማጥኩኝ አስታውካለሁ። አይጥ እየመጣብኝ ሲያስፈራራኝ ሲያመልጠኝ እየተከተሉኝ ሲቀጠቅጠ አያለሁ። ግዙፍ ሴጣን የመሰለ ነገር ከተኛሁበት ይታገለኛል። ይሄ ነገር ትርጉም ምንድን ነው? እሺ፣ አንደኛ ማስታወክ ብር ማግኘትን ሲሳይ ማግኘትን ያመላክታል። ግን ስታስታውቅ ባዕድ ነገር ከሆነ ከበሽታ መገላገልን ነው የሚያመላክተው። አይጥ ምቀኛን ነው የምታመላክተው። ግዙፍ ነገር ሲታገለኝ ሰይጣን የመሰለ ግዙፍ ነገር፣ ስለዚህ የሚታገልህ መንፈስ እንዳለ ማለት ነገሮችን ሊያበላሽብህ የሚፈልግ እንዳለ፣ ስለዚህ ይህንን በጸሎት ነው ማሸነፍ የሚቻለው። በደንብ ጸሎት አድርግ። ይስሐቅ ሰላም መቅዲ ሰላም። ህልሜ ከሁለት ጓደኞቼ እየሄድኩኝ እኔ ሰማይ ወደ diamond ተቀይሮ አየው። ከዛም ለጓደኞቼ አየት ሰማይ ወደ diamond ተቀየረ አልኳቸው። ከዛም አንድ ጓደኛዬ በሞባይል ፎቶ አነሳኝ። ከ diamond ላይ አነሳሁት ከ diamond ኡ። ከዛ ሞባይልን ሰጠሁት። ፎቶ ላይ ፊቱ ከ diamond ኡ ወጣ። ከዛ ሞባይል ይዞ ሄደ። እኔም ለአንደኛው ጓደኛዬ እንካ ሞባይሉን አንሳ አልኩ። አነሳኝና ግን ፎቶ ሳየው ሰማይ ላይ diamond የለም። ከዛ ግራ ስጋባ ግራ ገባኝ ተነሳው። እሺ፣ ብሩህ ሰማይማ መጪ ጥሩ ነገር እንዳለ በህይወት የሚያመላክት ነው። ንጹህ ሰማይ ከሆነ ማለት ነው። ብሩህ ነገር ከፊት እንዳለ የሚያመላክት ነው። ሞባይል ጸሎት ነው። ፎቶ መነሳት ካለፈ ህይወታችሁ ማስታወስ ያለባችሁ ጊዜያት እንዳለ የሚያመላክት ነው። ቆንጆ ነው። ጸሎት ማድረግ ነው። ሀና መኪና እየነዳሁ ሱቅ ስደርስ በሩን ሳልዘጋው ከፍቼው ገባው። ተመልሼ ስሄድ መኪናው የለም። ልጄ አንቺ ቁልፉን ይሰጠኛል፣ እንቺ ቁልፉን ብሎ ይሰጠኛል ነው። እሺ፣ መኪና መንዳት ህይወትን ከመምራት ጋር የተያያዘ ነው። ያው እንዳነዳድሽ ሁኔታ ቢለያይ ማለት ነው። በጥሩ ሁኔታ እየነዳሽ ከሆነ ህይወትሽን ጥሩ ሁኔታ እየመራሽ እንደሆነ የሚያመላክትሽ ነው። ከዛ ግን ተመልሼ ስመጣ መኪናዬን አጣሁት ነው ያልሽው። ስለዚህ ግራ መጋባት በህይወትሽ እንዳይገጥምሽ መጸለይ ያስፈልጋል። ጸሎት አድርጊ። ቁልፍ ግን ለሁሉ ነገር መፍትሄዎችሽ ላይ እንደሚሆን የሚያመላክትሽ ነውና ቆንጆ ነው። ፋሲካ እኔ አመሰግናለሁ። የድሮ ፍቅረኛዬ ቤት መጥቶ ተቀምጦ እኔ አብሮ ተቀምጬ ከአፌ ላይ ብሎን ይሄ ተፈቷል። እሺ፣ ግማሹ አይሰማም። እሺ፣ ያው ደግሜ ቪዲዮ ለቅቅ ያለሁኝ ያው። እሺ፣ አላዛር ሰላም መቅዲ ሰላም። በህልም ቤታችን ጎርፍ ሲገባ እናቴ አይታ ነግራኝ ከቤት እናስወግደዋለን እና ግቢ ውስጥ ያለውን ጎርፍ ከሷ ማስታጠቢያ ተቀብዬ እያፈስኩኝ ከግቢ ውጪ እደፋዋለሁ። ከዛ ይበቃል ትልና ጎርፍና ጭቃው ከጎደለ በኋላ ማስታጠቢያውን ትቀበለኛለች። ፍችልኝ። እሺ፣ ጎርፍ አለመስማማት፣ ግጭት ነው የሚያመላክተው። ከቤት ውስጥ ማስወጣት በጣም ቆንጆ ነው። መጸለይ ያስፈልጋል። አለመግባባት ግጭትን ነው የሚያመላክተው። ጭቃ ትንሽ መከራን ስለሆነ ማስወጣት በአጠቃላይ በጣም ቆንጆ ነው። መጸለይ ያስፈልጋል። ያንን ነው። ሊሊያ ከ5 ደቂቃ በኋላ ያለው አይሰማም። አዎ አስተካክያለሁኝ። እሺ፣ የመጀመሪያው ቪዲዮ ስር የተጻፈው ሳትፈቺ ወደ ሌላ ቪዲዮ comment ለምን ትሄጃለሽ? መቅዲ አልሄድኩም። ያው ስለሰማ ነው ተፈቶ ይሆናል ወይም ደግሞ ያው ካልተፈታ ደግሞ ያው ደግሜ ቪዲዮ ለቅቅ ያለሁኝ እሱን አዳምጪው እናት ሀና። ይሄም እሺ ተፈቷል። ሀበሻ ሰላም እንዴት ነሽ? በህልሜ አውሮፕላን እየበረረ የሆነ ቤት ውስጥ ገብቶ አንድ ልጅ የሞቱ ሶስት ሰዎች እያወጣ ልብስ ይሸፍናል። ከዛ አዲስ ቱታ ሱሪ ይሰጠኛል። አንድ ሌላ ልጅ የማጣና እቃ ይመጣና እቃ እህል ለምን ታወጣለህ እያለ ይመታዋል። ከዛ እኔ ጣልኩት ቱታውን እንዳይመታኝ ብዬ እጄ ይዤ ሊመታኝ ሲል አመለጥኩት። እሺ፣ አውሮፕላን እየበረረማ የምኞት መሳካትን ስለሆነ የሚያመላክተው ቆንጆ ነው። የሞቱ ሰዎች ከቤት ማስወጣት ያው እናንተ ቤት ነው። ያው ሬሳ ማየት ድግምት መተትን ስለሆነ የሚያመላክተው ያው መጠንቀቅ መጸለይ ያስፈልጋል። እንኳንም አልመታሽ፣ ብትመቺ ያው ህመም ነበር የሚያመላክተው፣ ግን አልመታሽም። በደንብ ጸሎት አድርጊ።
መሲ የኔ ህልም የታለ? የፈታሽልኝ እየጠበቅኩሽ ነው። እሺ ተፈቶ ይሆናል እንግዲህ ያው በተራ ስለሆነ ያው ይፈታል። ካልተፈታም ያው ገነት መቅዲ እንዳታልፊኝ የሆነ ነገር ብቻ ወደ ኋላ ይመልሰኛል እና መሬት ይሄም ተፈቷል። እሺ አቢሲኒያ ሰላም መቅዲ ሰላም። በህልም የጓደኛዬ ወንድም ሲያፈጥብኝ አየሁ። ሌላ ደግሞ አሁን የምሰራበት መስሪያ ቤት አንድ ልጅ እንደው ሲያፈጥብኝ አየሁ። ሶፋ ላይ ቁጭ ብለን እሱ ራቅ ብሎ ነው ቁጭ ያለው እና ከላይ የስራ ባልደረቦቼ ጋር ሆነን ቁጭ ብለን ሌላ ምግብ ያመጡልኛል። እኔም ለጓደኛዬ እላለሁ ይመጣል ይሉኛል፣ ግን አላመጡትም። እኛ እንበላለን። So ታዲያ ይሄ ያልኩሽ ሰው ዝም ብሎ እጁን አገጩ ላይ አድርጎ ያየኛል። ምንድን ነው? እሺ ያው ሰው አፍጦ ምናምን ሲያይሽ ትኩረት ሰጥቶ ስላንቺ ነገሮችን እያጣራ እንደሆነ፣ ከአንቺ ማወቅ የሚፈልጋቸው ነገሮች እንዳሉ የሚያመላክት ነው። ሌላ ደግሞ እዚህ የምሰራበት መስሪያ ቤት ያለው ሰዎች ሴትና ወንድ ናቸው። በተለያየ ቀን ቤት መጥተው እያየኋቸው በህልም ምንድን ነው? ያው አንቺ ስለ አንቺ ነገሮችን ማወቅ እንደሚፈልጉ፣ ቤት ያው በራስሽ ነው የሚመስለው እና ስለ አንቺ ነገሮችን ማወቅ የሚፈልጉት ነገር እንዳለ ነው የሚያመላክትሽ። ሌላ መቅዲ በህልም የሞተ ሰው ተናዶብሽ ሲመታሽ ማየትና ቤት ውስጥ ደግሞ መብራት በርቶ ማን ነው ያበራው ብዬ ሳይ ነሽ እንጀራ ጥቁር እንጀራ ተደርቦ ቤት እንጀራ በእንጀራ በየቦታው ሆኖ አየሁኝ። ምንድን ነው? በጣም ይቅርታ ስላበዛሁብሽ፣ please እንዳታልፊኝ። እሺ የሞቱ ሰዎች ሲጎበኙ ጥሩ ነው። መመታት ግን ጥሩ አይደለም፣ ህመም ስለሆነ ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ በደንብ ጸሎት አድርጊ። እንጀራ ቤት ውስጥ ማየትሽ አንደኛ ስራን ያመላክታል እንጀራ፣ ሁለተኛ በረከት ነው። በጣም ቆንጆ ነው። የተትረፈረፈ በረከት ነው። ቤቱ ሞልቶ ነው ያየሽው እና በጣም ቆንጆ ነው። ያን ነው የሚያመላክትሽ። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌ subscribe ያላደረጋችሁ subscribe አድርጉ። ለዛሬ ይህን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።